እኮ ዳጊ ይወድሻል።
እሱ እንደዛ ይላል፣ ግን እኔ አልቀበልኩም። በቃ ሚልኮ አታልቅሺ። በቃ እኔ
ታሳፍራለህ። እሺ ዳጊ መቤቴን ታሳፍራለህ። ሁለተኛ ያንተ ፍቅር ባፍንጫ ይወጣ። እሺ
ሚልኮ ሚልኮ
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ። ጠላኋት አልልም መለች ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም። ፍቅርሽን አልረሳም እኔ እንኳ ስምሽን ለሰው አላነሳም ሄጄ የለኝም አቅሙ ብትወጪም ከጄ።
አይን እንዲፈስ አታረግም ነበረ። ልቀቀኝ። እሺ ልቀቀኝ።
ሲገርፈኝ ባየሽ ሐዘን መከራ ያሳደደኝ የራሴው ስራ መችሊ ላይ እረፍ ይለኛል ባሰብኩሽ ቁጥር ያቃጥለኛል።
እና የምትነግረኝ ይወደኛል እያለ ነው እኮ እያለች ነው እኮ።
እኔማ ብያለሁ፣ በዛን time አልዋሽሽም፣ ግን ነግርሻለሁ
እኮ። እሺ ንገረኝ። እኔ እንደ አብድ ነው የምትፈልገው?
እንዴት ልንገርሽ? እኔ እንዴት ልንገርሽ ሚልኮ?
ሰላም ሰላም ቤተሰብ እንዴት ናችሁ? እግዚአብሔር ይመስገን በጣም ደህና ነኝ። ያው በጣም ደብሮኛል በእውነት እስከ ዛሬ ድረስ እንደዚህ አይነት ስሜት ተሰምቶኝ አያውቅም። ቤተሰብ ማለት እንደሚከብድ ያው በእኔ ቦታም ብትሆኑ ታውቁታላችሁ። ዳጊ የሰራውን ቪዲዮ አይታችሁታል እና ዳጊ የተናገረውን እያንዳንዷን ቃል በቃል ሰምቻለሁ። ማለት ሰኑ ጋር እኔ ማስበው ልክ አይደለም ወይስ እንዴት ነው ነገሩ? ልክ አይደል አላቅም። ምን አይነት ነገር እንደተሰማኝ በእውነት አላቅም። ወይ ምኑ ጋር ጥፋት እንዳጠፋው እኔ አላቅም። በምን ሰዓት ከኔ ከእጄ እንደወጣ ራሱ አላቅም። ማለት ለማመን ራሱ ቤተሰብ በጣም ነው የሚከብደው። እስኪ ዳጊን በአካል አግኝቼው ስለዚህ ነገር ቢነግረኝ በጣም ደስ የሚለኝ በእውነት ቤተሰብ። እኔ አሁን ራሱ ብቻዬን ላገኘው ነበር ሀሳቤ፣ ግን አንደኝ እሱ እንደዚህ ወደ ሚዲያ ስላስወጣ ነገሩ እኔም በዚህ ልጨርሰው ብዬ ነው እንጂ ይሄና የዳጊን ነገር እንደዚህ አይነት ነገር ምንፈታ በዚህ በሚዲያ አልነበረም። እና እሱ መጀመሪያ ስላስጀመረው ነው ነገሩን ካሜራ ይዤ የመጣሁት። እና ቤተሰብ ነገሩ እውነት ከሆነ የእውነት በጣም ነው የሚደብረኝ። ማለት እንዴ የእውነትም ሊሆን አይችልም። እኔ ዳጊን እኔ እንጃ እኔ እወደዋለሁ እና በመሀላችን ደግሞ ምንም የተፈጠረ ነገር የለም እና ለምን ይህንን ነገር ከሰኑ ጋር ፈለገ ማለት ከመቼ ጀምሮ ነው? ቤተሰብ እኔ በጣም ነው ግራ የገባኝ። ማርያምን ላምንም አልቻልኩም። እና ብቻ እስቲ አግኝቼው የሚለኝን ነገር እውነትም ከሆነ ብቻ እውነት ነው ብዬ ተስፋ አደርጋለሁ። ራሴን ላሳምን ሞክራለሁ፣ ግን እንዴት እንደምቀበለው ነገሩን እኔ አላውቅም። ብቻ ቤተሰብ ያው የሚፈጠረውን ነገር ታውቁታላችሁ፣ ታዩታላችሁ አብራችሁኝ። እውነት ከሆነ ግን በጣም ነው የሚደብረው። ማለት እስከ ዛሬ ድረስ ጊዜን ምኔን ሰውቼ ነው አብሬው ያለሁት። ደግሞ ከዛም በላይ እኔ እወደዋለሁ። በእውነት ነው የምላችሁ፣ በጣም ነው ዳጊን የምወደው። ሁሉን ነገር ስንት ነገር ለሱ ብዬ ስንት ነገር አድርጌያለሁ። እንደዛ ቤት ጋር ስጣላ sister ጋር ተጣልቼ ብቻ ይሄን እንዲህ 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 ብዬ እንዲይዘው አላደርግም። በእርግጥ እኔ ጥፋትም የለብኝም። እኔ እነሱ አልተጣላንም። ግን ይሄ ነገር እንዴት ሊሰማው ቻለ? ለሰኑ ለዛውም እህቴ ናት ለሚላት ሴት እንዴት እንደዚህ አይነት ነገር ሊሰማው ቻለ? እሷስ እኔ እንጃ ብቻ በጣም ነው የሚከብደው በእውነት። አይ ዳጊ ብቻ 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 እስኪ አብረን እናያለን። ያው የሚለኝንም ነገር ብቻ ነገሩ ቢከብድም ራሴን አሳምናለሁ። ያው አልችልም በእርግጥ ግን ለምን እንደዚህ ብሎ ይሰራል? ገብቷችኋል? እውነት ካልሆነ አይሰራም ዳጊ።
ግን እስቲ ብቻ ያለውን ነገር አይኔን እያየ እንዲነግረኝ እፈልጋለሁ። ሁሉንም ነገር ሚልኮ እንዲህ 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 ጠልቶኝም ከሆነ ማለት ነው፣ እኔ ያን ያህል አስከፍቼውም ምናምን ከሆነ እንደዚህ አይኔን እያየ እንዲነግረኝ እፈልጋለሁ። እና ቤተሰብ ብቻ አብራችሁን ሁኑ። ያው ጉዳችንንም ሄደን እንሰማለን ማለት ነው። እና ይሁን ብቻ። እና ቤተሰብ የእውነት ምን እንደማደርግ አላቅም። ሰኑ ላይ በነገራችን ላይ በጣም ተናድጃለሁ። አሁን ምን ላርግ አላርግ አላቅም፣ ግን ሰኑን መናገር አልፈልግም። በቃ አሁን ቀጥታ እሱን ነው ላገኝ ያሰብኩት። ያው ሰኑም ትኖራለች፣ ግን ብቻ የሚያስረዱኝን መስማት ነው የምፈልገው። ዳጊ ልጨቃጨቀው የመጣሁት እንደመጣው እንዳይመስለው። ዳጊ ዳጊ ና። እንዴት ነህ?
ሚልኮ
እንዴት ነህ? አለሁ ደህና ነህ? እግዚአብሔር ይመስገን።
አለን አለን። ሁሉ ሰላም?
እግዚአብሔር ይመስገን።
ሰናይ ሰናይ ሚልኮ ሰላም
ሰኑዬ እንዴት ነሽ? ደህና ነሽ? አለሁልሽ።
ጠፍተሻል።
አለሁ ይጠፋል።
እዚህ ያልሽው
ካዳችሁኝ። ደህና ነሽ?
አለሁልሽ።
እንዴት ነሽ?
ደህና ነኝ።
ጠፋችሁ።
አልጠፋንም።
አትደውሉም። ጠፋሽ እንኳን ብላችሁ አትደውሉም።
እሱ ኩቻ አየት ይሰጣልንም መስመር ኩቻ አይሰጥም መስመር።
እ ኧረ ለነገሩ እሱም ደውሎልኝ ስለማያውቅ ችግር የለም። ደህና ነሽ ብቻ?
አለሁልሽ።
ጠፍተሻል። አይ ሰኑ
ሚልኮ እንዴት ነሽ?
አለሁልህ ዳጊ፣ እንዴት ነህ? እግዚአብሔር ይመስገን።
እንዴት ነሽ? ጠፋሽ።
አለሁ ይጠፋለሁ።
ሁሉ ሰላም?
ሁሉ ሰላም፣ እግዚአብሔር ይመስገን። አትደውለህም አታውቅም እንደው።
አልተመቸኝም።
ሰኑዬ ደህና ነሽ? በተረፈ አንዴ ዳጊ ላናግረው።
አለሁልሽ። አዎ ትችያለሽ።
እሺ እሺ፣ ስፈልግሽ እጠራሻለሁ። እሺ እሺ እሺ። ማለት እንዴት ነህ?
አለን። ሰላም ነው?
ጠፋህ። እግዚአብሔር ይመስገን።
ምን ሆነሽ ነው ጠፋሽ? ጠፋሽ። ምን
እንትን የሆነ ጥያቄ ልጠይቅህ ፈለኩኝና።
ምን ነበር?
አይኔን እያየህ ንገረኝ፣ ሳትዋሸኝ።
ምን ልንገርሽ?
በእውነት አይደለም፣ እኔ እንደዚህ ብለህ እንድታባብለኝ አልፈልግም። እውነት በጣም ተሰምቶኝ ነው የመጣሁት። እንደዚህ ራሱ በትክክል ሰላም ያልኩ እኔ ሆኜ ነው። ነገሩንም ሳላጣራ አልጩህብህ ብዬ ነው። ስለዚህ የተፈጠረውን ነገር ዳጊ እያንዳንዱን ቃል በቃል እንድትነግረኝ እፈልጋለሁ። ምንድን ነው ያየሁት ጉድ?
ምን አየሽ?
ማለት የለቀቅከው ቪዲዮ ስለሱ ንገረኝ እስቲ መጀመሪያ።
አምነሽ መጣሽ?
አንተ አምነህ የለቀቅከው እያለ እኔ ለምንድን ነው አምኜ የማልመጣው? ደግሞ በአምነህ እንትን ብል ኖሮ እዛው ቆርጬ ተው ነበረ። ማመን ስላልፈለግኩኝ ነው የመጣሁት አይደለ? ማመን ስላልፈለግኩኝ ነው የመጣሁት። ስለዚህ ጭንቅላቴ ሌላ ነገር ከማሰቡ በፊት እንዲህ እንዲህ ነው ብለህ ንገረኝ የተፈጠረውን ነገር። ልትዋሸኝ እንዳትሞክር፣ እንዳትዋሸኝ። ብትዋሸኝ ምንም የሚቀየር ነገር የለም። ግን የተፈጠረውን ነገር ብታስረዳኝ ደስ ይለኛል።
ሚልኮ ታውቂኛለሽ አይደል?
ከሆነ ያውቅሃለሁ።
አይ ታውቂኛለሽ ማለት እሱ ጉዳይ ሳይሆን በሰኑና በእኔ እኔ አሁን ለዚህ ጉዳይ ሚዲያ ላይ አታውጪ ማለት ይህን ነገር ሚዲያ ማወቅ የለበትም።
አንተ እኮ ነህ ያስጀመርከው።
አይደለም፣ እኔ የተፈጠረውን ነገር በውስጥ እነግርሻለሁ። ምን እንደሆነ ያለኝን ነገር እነግርሻለሁ።
ይኸውልህ እኔ የተሰማኝ ዩቲዩብ ስከፍት ነው አይደለ? ያንን ነገር ያየሁት እኔ እንደ ባዳ ባትቆጥረኝ ኖሮ ሚልኮ፣ እኔና አንቺ እዚህ ጋር ይብቃ። የእውነት እኔ ልቤ ሌላ ቦታ ሆኖ ከአንቺ ጋር መሆን አልፈልግም ብትለኝ እመብርሃንን እኔ ምንም አይሰማኝም። ግን እንዴት ነው እኔ ስለአንተ ዩቲዩብ ላይ ማለት ያለብኝ? እንደዛ ብለህ ታስባለህ? ለዛ ነው ካሜራ ይዤ
እኔ እንዴት ላስረዳሽ? አሁን ካሜራ ስላለ ሚልኮ ከብዶኛል።
ምን
ብዬ እንደምነግርሽ እኔ
እውነቱን ንገረኝ። እሺ ካሜራውን እርሳውና እውነቱን ንገረኝ።
እንዴት ነው የምረሳው? እየተቀረጸ የሚለቀቅ ነገር ላይ እንዴት
እሺ እውነቱን ንገረኝ ነው።
ካሜራ ቢጠፋ እነግርሻለሁ ስለተፈጠረው ነገር።
ለምን
ያለኝን ነገር እነግርሻለሁ። ምክንያቱም ይሄ ነገር አሁን ይሄ ቪዲዮ ሲለቀቅ ያ ልጅ ማየቱ አይቀርም አይደለ? ስለሚያይ ያንን ነገር ደግሞ መንገር አልፈልግም ተመልካች ጋር። የኔን ታውቃላችሁ ማለት ብዙ ሰው ይረዳኛል ብዬ አስባለሁ
እኮ። ችግር እኔም እረዳለሁ። እኔ አምናለሁ።
ውሳኔን ተረድተሽኛል። እኔ መናገር አልፈልግም። አሁን ስላለው ነገር ለምን እንዳልኩ ምናምን በቃ መናገር አልፈልግም። ግን እኔ ይሄ ነገር ተዘግቶ
አንድ ነገር ልንገርህ፣ ከፈለክ በእውነት አለቀውም ይሄን ቪዲዮ በእውነት ብያለሁ። ግን ካሜራውን ተውና አይንን እያየ ብቻ ንገረኝ። እኔ ካሜራው ሳይሆን ሊያስጨንቅ የሚገባው እኔ ስለተሰማኝ ሊያስጨንቅ ይገባል፣ ሊያሳስብ ይገባል። ዳጊ እኔ እኮ ተሰምቶኛል እያልኩ እኮ ነው። እኔ ካሜራ ማምጣቴ ነው አንተ የደበረ።
የደበረኝ ምን መሰለሽ ሳይሆን ካሜራ ባይለቀቅም ችግር የለውም፣ ግን ይሄ ቪዲዮ መቀመጡ አይቀርም አይደለ?
ችግር የለውም አጠፋዋለሁ። ችግር የለውም አጠፋዋለሁ።
ከሚጠፋ ሚልኮ ከሚጠፋ ይልቅ
እሺ አሁን እኔ ጭራሽ ልታናድኝ አትሞክር።
ሚልኮ አዳምጪ፣ የረጋ በይ መጀመሪያ።
እኔ እኮ ተረጋግቼ
እኔ እኮ ሚልኮ ለምን እንዳልኩ እንዴት ልንገርሽ ሚልኮ፣ እኔ ይሄ ነገር ባይኖር እኔ ምክንያቱም
እኮ ደልተዋለሁ አልኩኝ እኮ።
ለመሰለሽ ሚልኮ ይሄ ቪዲዮ እንዴትም ሆኖ ሊለቀቅ ይችላል። ያ ልጅ ደግሞ ያ ልጅ
ያስጨነቀ ቪዲዮ ነው ያስጨነቀ። ዳጊ እኔ ተሰምቶኛል፣ እኮ ታዲያ ለእኔ ንገረኝ።
ይገባኛል ሚልኮ
እኔን እንደማስረዳት ካሜራ ለምን ደቀሽ ትለኛለህ?
ለአንቺ እነግርሻለሁ።
እሺ ንገረኝ።
ይሄ አሁን እየተቀረጸ ነው ሚልኮ።
በእውነት ነው
ሳይሆን እሺ እኔን አዳምጪኝ፣ አዳምጪኝ ሚልኮ።
እኔ አዳምጣለሁ።
እሺ ተረጋጊ። እሺ አውቃለሁ፣ እኔም አምንሻለሁ እነግርሻለሁ፣ ሁሉም ነገር እነግርሻለሁ።
እኮ ንገረኝ ያለውን ነገር።
ነገር ግን አሁን ካሜራ ምለው ለምን መሰለሽ? ምክንያቱም እኔ የሆነ ነገር ብዬ ብነግርሽ ያ ልጅ በቃ የሆነ ነገር ይፈጥራል።
እኔ አሁን ስለዛ ልጅ አይመለከተኝም። ገብቶሃል አይደለ? እኔ ስለአንተም ብቻ ነው የሚመለከተኝ። ስለአንተና ስለእኔ ብቻ ነው የሚመለከተኝ። እንዴት ነው?
እሺ በቃ
አዎ ምን አዎ ምን
ዳጊ ይለቀቃል። ይሄ ቪዲዮ
አለቀውም፣ አለቀውም። እኔ እውነቱን ነው የምፈልገው። አለቀውም።
ይገባኛል። ላይለቀቅ ይችላል፣ ግን እየተቀረጸ ነው። ካሜራ እየተቀረጸ ነው። አዎ
አሁን ስልኩ እንትን ነው ታጥፈዋለህ። አዎ ምን
ሚልኮ በእናትሽ አታስቢ።
ዳጊ አዎ ምን
እኔ ሚልኮ እኔ በጣም እኔ የሚያስቀኝ ለምን መሰለሽ ሚልኮ አዳምጪ። ምክንያቱም ምን ልንገርሽ ሚልኮ በጣም እኔ እነግርሻለሁ ስላለ ብዬ በቃ እሺ ላውራልሽ። በቃ አዎ ከእሷ ጋር ያለኝ ነገር እውነት ነው። አፈቅራታለሁ። ሰናይት ሚልኮ ሚልኮ ሚልኮ
ያን ፍቅር ባወራ አንደበት ስምሽን እንዲያወድሼ ግድ የለም ህመሙን እችላለሁ። ጠላኋት አልልም መልሼ ከእንግዲህ ከኔ ጋር የለችም እያልኩኝ ስምሽን ላቦካ እሽ የሚል ልቦና የለኝም። ፍቅርሽን አልረሳም እኔ እንኳ ስምሽን ለሰው አላነሳም ሄጄ የለኝም አቅሙ ብትወጪም ከጄ።
ለምንድነው የምታለቅሺው?
እንዳትነካኝ ነኝ፣ ልቀቀኝ።
እኔ እነግርሻለሁ ሚልኮ፣ ለምንድነው የምታለቅሺው?
እሺ ልቀቀኝ።
ስላለው ነገር እነግርሻለሁ ሚልኮ። ዝጋ አንተ ደግሞ።
እንዳትዘጋ።
ሚልኮ ለምንድነው የምታለቅሺው?
እኔን እንዳትነካኝ ዳጊ። እኔ እሺ ልቀቀኝ። እኔን ታውቀኛለህ አይደለ? እሺ ለእኔ ያለህ ፍቅር ውሸት ነበር።
እሺ አታልቅሽ በማርያም ሚልኮ።
እኔን እንዳትነካኝ፣ አንተ እንዳትነካኝ። እኔን ንገረኝ እስኪ ለእኔ ያለ ውሸት ነበር? ለእኔ ያለ ፍቅር አትወደኝም ማለት ነው እስከ ዛሬ?
እወድሻለሁ። ኧረ እሺ አታልቅሽ ሚልኮ በማርያም እኔ ደስ አይለኝም። ሰናይ ነይ እስቲ።
እሺ እንዳትጠራት ሰኑ እዛው እሺ።
ነይ ቆይ ሰናይ ነይ አንዴ አንዴ እያለቀሰች ነው ሰናይ።
ሰናይት እንዳትመጪ።
ሰናይት ነይ እያለቀሰች ነው።
ምንድን ነው እምባዬን እንድታይ ነው? እምባዬን እንድታይ ነው?
አይደለም።
እና ታዲያ ምንድን ነው? ደስ አለ?
ደስ አለ ዳጊ?
ሚልኮ እኔ እነግርሻለሁ ሚልኮ እያልኩሽ አይደል እንዴ?
እሺ ንገረኛ፣ አይኔን እያየህ ንገረኝ።
እሺ ይቁምና ነግርሽ።
እኔ ችግር የለውም ደልተዋለሁ፣ ችግር የለውም። ይሄ ካሜራ የሚያሳስብ እኮ ነው፣ ደልተዋለሁ። ግን አይኔን እያየህ ንገረኝ። ትወደኛለህ አትወደኝም?
እሺ እኔ ዝጊው፣ እኔ እነግርሻለሁ። ዝጊው። እኔ እወድሻለሁ። እንዴት ነው የማልወድሽ ሚልኮ?
ውሸታ ልቀቀኝ፣ አጭበርባሪ።
ሚልኮ አዳምጪኝ። ቆይ ይሄ አቁሚና እኔ እነግርሻለሁ።
እኔ እኮ ከሌላ ሰው ጋር ምናምን ምንም አይመስለኝም፣ ግን እስከ ዛሬ ድረስ ሰኑ እህቴ ናት እያልከኝ አልነበር? ለምን እንደዚህ ታደርጋለህ? ነው እኔ መጫወቻክ ነኝ?
እኔ እነግርሻለሁ ያልኩሽ ታዲያ።
እሺ ንገረኝ። እኔ እንደዚህ እንዳለቅስ የኔን እንባ ማየት ማትፈልግ ከሆነ ንገረኝ። አይኔን እያየ ንገረኝ። ዳጊ እኔ እጅን አንሳ፣ እጅን አንሳ።
ሚልኮ በማርያም እሺ ምን ላድርግሽ ሚልኮ?
እኮ
ይዘጋ፣ በእናትህ ይዘጋ።
ችግር የለውም። እንዲያውም እንዲዘጋ አልፈልግም።
እሺ፣ እኔ
እንዲያውም እንዲዘጋ አልፈልግም።
እሺ ላለው ነገር ልንገርሽ
እኮ ንገረኝ። ችግር የለውም።
እኔ በጣም ነው የምወድሽ። እንድታለቅሽ ደግሞ እንባሽንም ማየት አልፈልግም።
እሺ ተው፣ እሺ ተው።
እ? እሺ አታልቅሽ። እሺ
እሺ ያለውን ነገር እኔን አስረዳኝ። እኔ አሁንም አላምንም ነገሩን፣ ምክንያቱም ዳጊ ይወዳል እኮ ንገረኛ የተፈጠረውን ነገር።
እኔም እወድሻለሁ
ለምን እኔ እንዳዝን እኔ የኔን እንባ ማየት ያስደስታል?
እኔ እኮ እየነገርኩሽ አታዳምጪኝም ሚልኮ።
እሺ አዳምጠኝ፣ ንገረኝ።
እኔ ስላለው ነገር ያለው ነገር በጣም እየከረረ ነው። ማይሆን ውሳኔ ነው የወሰንኩት። በቃ አሁን አልገባሽም?
እሺ ትወዳታለህ?
ይሄኔ
እኔን ያየ ንገረኝ። ትወዳታለህ? እኔ እወጣለሁ በቤቴ ከፈለክ ይሄንንም አልለቀውም፣ እንዲለቀቅም አላረግም። ግን ንገረኝ፣ ትወዳታለህ አትወዳትም?
ልንገርሽ
አየህ ከብዶሃል እኮ።
ሚልኮ በማርያም ሚልኮ እንደዛ አይደለም። ሚልኮ ሰናይ
እንዳጠራት እመቤቴን እንዳጠራት የኔንም እንድታይ ነው ደስ እንዲ
ስላለው ነገር ትንገርሽ። እኔና እሷ ምን አይነት
አልፈልግም። በቃ ስላለው ነገር ነገርከኝ። ትወዳታለህ ስል አይ እንደማለት ተተናነቀ።
እኔ በመንገር አልፈልግም። እዚህ አይነት ነገር ያ ልጁ ቪዲዮ ያያል።
አለቅም።
ባይለቀቅም ሚልኮ እኔ ይዘጋና ከምደልሽ ይዘጋና እኔ ልንገርሽ ስላለው ነገር።
እሺ የምትነግረኝ ከሆነ ንገረኝ። እኔ በስልክ ነው ያየሁት የእናንተን ቪዲዮ። ስለዚህ እኔ ስልክ እያለ እንድትነግረኝ እፈልጋለሁ እውነቱን።
አንቺ ደግሞ ነያ አይ ነይና ንገሪያት።
ምንድነው ምንድነው የምትመጣ? እዚህ ስር ያንተ ልብ ውስጥ ነው እንጂ ያለው እሷ ጋር የለም እኮ።
ሰኑ እኔና አንቺ ምን አይነት ነገር ነበረ? እኔ አሁን በነገርኩሽ ነገር ይኸው እያለቀሰች ነው።
ሚልኮ ምንድን ነው ተፈጠረ ችግር አለ?
እሺ፣ አንቺ አትዋሸኝም ብዬ አስባለሁ። ሰኑ የተፈጠረውን ነገር እያንዳንዷን ንገሪኝ እኮ። ዳጊ ይወድሻል?
እሱ እንደዛ ይላል፣ ግን እኔ አልቀበልኩም። በቃ ሚልኮ አታልቅሺ፣ በቃ እኔ አልፈልግም። እሺ እኔ አልፈልግም። በቃ አታልቅሺ።
ችግር የለውም። እኔ ችግሬ ከአንቺ ጋር አይደለም።
ለምን ታለቅሻለሽ?
እኔ እስካሁን ይወደኛል ብዬ እኮ ነው የማስበው ሰኑ።
እሱ ባለፈው እንዳስል እኔም እኮ አልቀበልኩም። በቃ እኔ አልወድም እሱ፣ እኔ አልቀበልኩም እሱ እንደዛ ሲል እኔ እሱ እንደ ወንድም ነበር የማየው፣ እንደ ፍቅረኛ ምናምን አይደለም።
ታሳፍራለህ። እሺ ዳጊ እመቤቴን ታሳፍራለህ። ሁለተኛ ያንተ ፍቅር ባፍንጫ ይወጣ። እሺ ይሄን እንደዚህ ስለምወድ ነው።
ሚልኮ እነግርሻለሁ ስላለው ነገር። እሺ ተረጋጊ፣ በማርያም
እሺ ልቀቀኝ፣ እኔን ልቀቀኝ፣ ሁለተኛ እንዳትነካኝ። አሳፋሪ አሳፋሪ ነሽ።
ሚልኮ ነይ ልንገርሽ፣ እሺ ስላለው ነገር ይኸው እሷ እንኳን ብላሻለች አይደለ?
እሺ እኔ
በቃ በዛ እመኚ። እኔ ጊዜው ሲደርስ ሁሉም ነገር ነግርሻለሁ።
እኔ ጊዜውን አልፈልግም። እኔ እንደዚህ ተሰምቶኝ እንድቀጥል አልፈልግም። የኔም ማየት ያስደስታል አንተ? እና ታዲያ ምንድን
አያስደስተኝም እኮ ጊዜው አይደለም ለመንገር። እኔ እሷና ያለንን ነገር
እሺ ለምንድን ነው የማትደውልልኝ? ለምንድን ነው ጣል ጣል ያደረከኝ?
ነገሩ እኮ ነው ሚልኮ። እኔ እነሱ እኮ ናቸው እንደዛ ያደረጉ። እኔ ፈልጌ አይደለም ሚልኮ። እኔን እያወቅሽ ሚልኮ
ምንም አላውቅም ማለት ነው። እስከ ዛሬ አወቅኩ እላለሁ እንጂ አላውቅም። እኔ ዳጊ እውነት አላውቅም። እንዴ ሰኑ እኮ እህትህ ናት።
ቆይ ማን ነው የሚረዳኝ? ቆይ አንዳችሁ እንኳን አትረዱኝም?
አንተ እንደዚህ የሆንክ እንዴት ነው እኔ የምረዳ?
እኔ እኮ እያስረዳሁሽ እኮ ነው ሚልኮ።
እሺ ምንድን ነው የምታስረዳኝ?
ጊዜው ገና ነው ለመንገር። በቃ ለአንቺ የምነግርሽ ነገር አለ። ጊዜው ሲደርስ ይሄን ቪዲዮ ያያል ልጁ።
እንዲቀረጽ ደግሞ አልፈልግም። ከዚህ ጋር ብዙ ጊዜ ተናገርኩ ነው።
ጊዜው እስኪደርስ እንዳትደውልልኝ።
እንዴት ሚልኮ፣ ምን ማለት ነው?
ማለት ነው? አንተ ራስህ እንዴ አንተ እኔ እኮ እዚህ ጋር ቆሜ እኮ ሳለቅስ እኮ አስችሎ የምታይ ሰው ነህ እኮ ዳጊ። የእውነት አትወደኝም። እኔም ብትወደኝ ኖሮ እንደዚህ አታረግም ነበር።
እንደዛ አይደለም። እኔ
አንድ እንባ ከዓይኔ እንዲፈስ አታረግም ነበር። ልቀቀኝ! እሺ ልቀቀኝ።
ሲገርፈኝ ባየሽ ሐዘን መከራ ያሳደደኝ የራሴው ስራ መችሊ ላይ እረፍ ይለኛል ባሰብኩሽ ቁጥር ያቃጥለኛል።
እና የምትነግረኝ ይወደኛል እያለ ነው እኮ እያለች ነው እኮ። ምን
እኔማ ብያለሁ፣ በዛን time አልዋሽሽም፣ ግን ነግርሻለሁ
እኮ። እሺ ንገረኝ። እኔ እንደ አብድ ነው የምትፈልገው?
እንዴት ልንገርሽ? እኔ እንዴት ልንገርሽ ሚልኮ?
ዳጊ የእውነት አትወደኝም። እኔም ብትወደኝ ኖሮ እንደዚህ አታረግም ነበር።
እንደዛ አይደለም። እኔ አዳምጪኝ፣ እንደዛ አይደለም።
አንድ እንባ ከዓይኔ እንዲፈስ አታረግም ነበር። ልቀቀኝ!
ሚልኮ እንደዛ አይደለም።
እሺ ልቀቀኝ።
ሲገርፈኝ ባየሽ ሐዘን መከራ ያሳደደኝ የራሴው ስራ መችሊ ላይ እረፍ ይለኛል ባሰብኩሽ ቁጥር ያቃጥለኛል።
እና የምትነግረኝ ይወደኛል እያለ ነው እኮ እያለች ነው እኮ። ምን
እኔማ ብያለሁ፣ በዛን time አልዋሽሽም፣ ግን ነግርሻለሁ
እኮ። እሺ ንገረኝ። እኔ እንደ አብድ ነው የምትፈልገው?
እንዴት ልንገርሽ? እኔ እንዴት ልንገርሽ ሚልኮ?
ንገረኛ። እንደ አብድ ነው የምትፈልገው? የምትወዳት ከሆነ አወዳታለሁ ማለት ነው።
ሚልኮ ሰማሽ? እኔ አልፈልግም ከአሁን በኋላ እሱም አልፈልግም።
ሰኑ አንቺ መፈለግሽ አለመፈለግሽ አይደለም እኮ።
እኔ እንዴት ነው
አንተ ቆይ እንደሚና እሷ ሳለቅስ ደስ ይላል። አንተ ቆይ ለማን ቆይ ደስ ይላል።
እኔ እኮ በቃ ማይሆን ውሳኔ ወሰንኩ ልበል። እኔ በጣም የተጨናነኩ
እኔ እንዲይዝ አልፈልግም። የእውነት የምትወዳት ከሆነ መሄድ ትችላለህ። የኔ ፍቅር እዚህ ጋር እንዲይዝ አልፈልግም። ገብቶሃል አይደለ? የምትፈልገው መሆን ትችላለህ። ግን እንዴት አስቻለ ሚልኮ ነይና እንዲህ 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 አትልም? እኔ ስላንተ በዩቲዩብ ማየት አለብኝ? ስላሳለፍነው ጊዜ በእውነት በጣም ነው የማመሰግነው። አልቆጭበትም። እሺ፣ ግን ሁለተኛ እንዳትደውልልኝ። ሁለተኛ።
ሚልኮ
ሰላም ዋል።
ኧረ የትም አትሄጂም።
ሰኑ ሰኑ፣ እኔ ከዚህ በኋላ እኔ ማበዴ ነው።
የትም አትሄጂም
ልቀቂኝ።
ሚልኮ
ሰኑ አንቺ ላይ እንዳልጮህ
አይ ሚልኮ የትም አትሄጂም።
ነይ
አላወራም። ለምንድን ነው የማወራው ከአንተ ጋር?
ኩቻ ቶሎ ይቅርታ ጠይቀው። ጥፋተኛ አንተ ነህ። እኔ ሚልኮ ወዴት እየሄድሽ ነው?
በእውነት ልቀቂኝ ሰኑ።
ወዴት እየሄድሽ ነው?
ሚልኮ ነይ።
አንተ እንዳነካኝ እኔ እንዳነካኝ።
እሺ ነይ፣ አንዴ አዳምጪኝ፣ አንዴ አዳምጪኝ።
እሺ ምን እሺ እጅህን ልቀቀኝ።
እነግርሻለሁ።
እሺ ንገረኛ።
ደውዬ ነው ልንገርሽ።
አልፈልግም። እኔ ሁለተኛ እንዳትደውልልኝ እሺ። ሁለተኛ።
ተረጂኝ በማርያም ሚልኮ። እኔን ሚልኮ አትረጂኝም?
ምንድን ነው የምትለኝ? ምኑን ልረዳ?
እንዴት ልንገርሽ ሚልኮ?
አንተ እኮ ተናነቀህ እኮ ዳጊ።
አይደለም የተናነቀኝ የሆነ በቃ እኔ የምነግርህ
እሺ። እኔን ትወደኛለህ አትወደኝም?
እንዴት ነው የማልወድሽ?
እና እኔን እየወደድከኝ ነው እሷንም የወደድካት?
ሚልኮ ተረጂኝ።
አንተ አይደብርህም
እኔና ለምንድን ነው አንድ ሰው እንኳን የማትረጂው?
እኮ? እሺ ንገር፣ እረዳለሁ፣ ንገረኝ። እኔም ከጎኔ ያለሁት እኔ ነኝ አይደለ? ለእኔ እንደዚህ አይነት ነገር የልብህን ካላወራ ምኑ ነው የእናንተ ግንኙነት?
ነይ ልንገርሽ፣ ግቢ።
አልገባም እንዴ አልገባም። በቃ ማትነግረኝ ከሆነ የምትነግረኝ ቀን ደውልና ንገረኝ ወይ text አድርግልኝ።
እሺ እናውራ ስልክ።
እኔ text ጻፍልኝ መልስልሃለሁ።
ደውዬ ልንገርሽ።
ግን ከዛ ውጪ በእውነት በእውነት ዳጊ በጣም እሺ፣
ሚልኮ ግን እንዴት ነው እኔ ሳናወራ እንዴት ነው?
ልቀቀኝ፣ አሳፋሪ።
እሺ ለምንድን ነው የምትናደጂብኝ?
እሺ ልቀቀኝ። እኔን ሰኑ የሰላም አይ እሺ
ሚልኮ
ሚልኮ ቆይ
ሰኑ በእናትሽ ተይ፣ ሰኑ ተይ።
አንቺ ቆይ እርጋ በይ፣ ቆይ ተረጋጋ። አንተ እኮ ቻቋ
እሺ ምኑን ነው የምንረጋጋው? ሰኑ ምኑን ነው የምንረጋጋው?
ይሄ እኮ ነው ጥፋተኛ እኮ
እኮ ጥፋተኛ ነው ግን እሺ እኔ ምን ላድርግ?
በቃ አሁን አንቺ ትረጋጉ በቃ።
እሺ ተረጋግቼ ቤቴ ብረጋጋ ይሻለኛል። አሁን እንደዚህ ከቀጠልን እና የእሱ ግንኙነት ሌላ ነገር ውስጥ ነው የሚገባው። እሺ ማሪ ደውይ።
የትም አትሄጂም አሁን የትም አትሄጂም።
እሺ ልቀቂኝ ሰኑ።
እኔ ተናድጃለሁ። እኔ ቤቴ ነው መወጣት የምፈልገው። እንዳትነኪኝ።
አኩርፈ ስውል ጭር ሲል ቤቱ ደስ አይለኝም፣ ደስ አይለኝም። ከሰቀቀን ካልዳንኩ ካምናው ከትላንቱ ደስ አይለኝም፣ ደስ አይለኝም። ዝምታ ሲውጠኝ ምን እንደምሳታ ደስ አይለኝም፣ ደስ አይለኝም። አንቺን አገኝ ብዬ እኔ ራሴን ሳጣ ደስ አይለኝም፣ ደስ አይለኝም። አጽናንተሽኝ አይዞህ ብለሽ ሆዴን ባዶ አስቀርተሽ እንደገና እንደገና ለአንገት የሚከብደው ራስ እንደሌለም አንቺ ያወቅሽ እንደገና እንደገና ፍቅር የተራበው ልቤን በቅፎችሽ አስጠልዬ እንደገና እንደገና እንደ ልጅነት ትዝታ እንደ አዲስ ባንቺ በቅዬ እንደገና እንደገና።
ያልነገርሽኝ አላቀው የለኝም ጥፋት የማውቀው ያንቺሴ ጉድ ነው። ድንገት ተነስቶ መለየት ሆኖብኝ ግራ መጋባት አቤት አቤት። ሁሉም ስላንቺ ጠየቀኝ ምን ልበላቸው ጨነቀኝ መላውም ጠፋኝ። ግራ ተጋባ ሕይወቴ ጨለማም ወርሶታል ቤቴ ፍቅሬ አካላቴ። ባንቺ ነው የኔ ጭንቀቴ የምሰቃየው በሕይወቴ የኔ አካላቴ።